ግን እንደ ጀብ ነው ተጠቅሜያለሁ። አንተ ዝም
ይህ ሚስጥር ካለማ መውጣቱ ጥሩ ነው። ተለባብሶ መልበሱ ጥሩ አይደለም። ግን ችግሩ ሚስጥር የለም። ያ ነው ችግሩ።
መዝናናት፣ የሆነ ቦታ መሄድ፣ ማስመሰል።
ለምንድን ነው ከልጁ ጋር ተደጋጋ
ሀሰን ሀይሚ በምን ጊዜዋ ነው የምትሄደው? ከትምህርት ቤት ወደ ብሩክ ጋር እንደምትመጣ ነው የምናውቀው። ምን ጊዜ ነበራት? እስኪ ያሳውቀን።
ያጎትሽ ልጅ ነው፣ ያክስትሽ ልጅ ነው፣ ማን ነው?
እርግጥ ትክክል ነህ። ከማን ጋር እንዳለች መጠየቅህ ጥሩ ነው። እንዳንድ ወንድም ትክክል ነህ። ሀይሚ ምን አገባህ ያልሽው ጥሩ
ያ ጎረምሳሽም ከብሩክ ጠቅልላችሁ እንድትወጡ ነው።
ነገ የሚመጣው ቡቡ ነው። ተነጎዳ ምናልባት የሚመጣው ጎረምሳ፣ ሀይሚ ይዛ የምትመጣው ጎረምሳ ፈረደበት። ተንጠልጥላ ነው ሰባተኛ ፎቅ የምትቀረው።
አንደኝሽ ውሻው።
ውይ ውይ፣ ተይ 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 ሀይሚዬ ተይ፣ ውሻ ምናምንም አትባባሉ አትባባሉ። ነገ ትገናኛላችሁ። ተው፣ ስሜታዊ አትሁኑ፣ ታረቁ እንዴ።
ምን ማለት ነው? ምን ማለት ነው? አዎ እመታለሁ።
ቡቡዬ ድረስ የሀይሚ ፊት በጥፊ ተጮለ። ወይኔ ጯ ሲል እናንተ የሰማችሁት ጉድ እኮ ነው። እናንተ ምነው እዚህ ደረጃ እንደዚህ ደረጃ ደረሳችሁ? ምን ነው ጉድ እኮ ነው ቤተሰብ። አንተ ልጅቷን አጣመ ጥላት ነው እንዴ ሀሰን? ወይ አንዳንዴ እኮ ስሜታዊ ያደርጋል። እናንተ ይሄ እንደዚህ እንሰራለን ብላችሁ ፈጣሪ ትዕግስቱን ስጠኝ። ኧረ ተው በዚህ ልክ ማለት ሴት ልጅ እጅህን አታንሳ ሀሰንዬ ወንድሜ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለው ደህና ነኝ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንዴት ናችሁ? ዛሬ እንግዲህ ስንጠብቀው የዋልነው የጨረቃዋ መልስ ወንዱ ጎረምሳው ይመጣል ወይ ሰባተኛ ፎቅ ይሰቀላል፣ ልጁን አንጠልጥልልኝ ያላችሁ ነበራችሁ። እንግዲህ አልመጣም ልጁ፣ የልጁ መምጫ አልደረሰም። ሀሰን ከህይወታችን ውስጥ ውጭልኝ እያለ እንግዲህ ወይኔ ሀሰን እንዴት አስችሎ ነው ሀይሚ ፊት ላይ ግን እንደዚህ ጧ ለማድረግ የተዘጋጀው? አስቻለህ እንዴት ለመከወን ማለት ነው። ያው ድራማ ነው ታውቃላችሁ። እና ግን ደግሞ እንደዚህ መታት ብላችሁ እንዳዘቀዝቁት አደራችሁ። እነሱ ነገ አንድ ላይ ናቸው። ሀሰን የምትወደው ወንድሟ ነው ማለት ሀይሚ ማለት ነው። ምክንያቱም የምናከብረው የብሩኬ ወንድም ነው፣ እኔም በጣም ማከብረው ወንድሜ ነው፣ ከሱ ነው የተጣላሁት ብላችኋለች። የመጀመሪያ ቀን ያለቀሰች ቀን ሰው ለክወና ብሎ ያደረጉት ነው። ቡዬ ዛሬ እንዴት ሆነሃል? እንደዚህ እየሳክ ቪዲዮ እንደምታየው እርግጠኛ ነኝ ነው ወይስ ደግሞ ወይስ ሲመታት ደንግጠሃል? በጥፊ ማለት ነው። ይቺ ጥፊ ለውራ ነበረች። ጭራሽ ሀይሚን አላቀመስካትም አንተ። ሆዴ ተሞጫቦጨ እኔ ማለት ነው። ምክንያቱም ደነገጥኩኝ፣ እግዚአብሔርን ደነገጥኩኝ የምር ማለት ነው። ጯ ሲያረጋት ማለት ነው። አንተ ቡራ ቢሆን ይምራት ነበረ። ወይኔ ሀሰን እያቀሳሰርኩ አይደለም ቤተሰብ አቀሳሰርሽ እንዳትሉኝ። ምክንያቱም አንዳንዴ ሲሰራ ነገሮች ስሜታዊ ያደርጋሉ። ነካን ያደረጋት እንጂ አላሳመማትም። እውነት ለመናገር ያው ለድምቀቱ ነው፣ ለካሜራው ድምቀት ሰው ቤተሰብ መታት ብላችሁ ደግሞ እንዳትቃጠሉ እንዳትናደዱ። ይሄ ነገር እንደዚህ እሱም ካልሰራ ሀሰን እንዲህ አስመስሎ ካልሰራ እውነት አይመስልም። ስለዚህ እናንተ የምታዩትን ነገር ብቻ እያዘናችሁም ሆነ ምንም ሆነ መጨረስ ነው ያለባችሁ። ዛሬ ደግሞ እንዲህ መታት ብላችሁ ደግሞ ነገ ሀሰን እንዳዘቀዝቁት አደራችሁ። እነሱ አንድና አንድ ስራ ነው የያዙት። እዚህ ጋር ግን አንድ ግለሰብ ብቻ ያሳዝነኛል። እንዲሁ ግን አሁን ሀሰንና ሀይሚ አያውቁም። ሀሰን አያውቅም። ቆይ ጥያቄ ነው የምጠይቃችሁ ቤተሰብ። እኔ ሀሰን እኮ የሚያውቅ መስሎኛል ከሀይሚ ጋር የሚያውቅ መስሎኝ ብሩኬን እንትን ለማድረግ ነው የመሰለኝ። እኔ ብሩኬን ያለውን ነገር እሱን prank ለማድረግ ነው የመሰለኝ እኔ ማለት ነው። እና ቤተሰብ አሁን ላይ ዛሬ ላይ ደግሞ ሳይ ሀሰን ምንም የሚያውቀው ነገር የለም እንደሚመስለኝ። ይሄ የሀይሚ እቅድና የሀይሚ ርዕስ ብቻ መሰለኝ ቤተሰብ፣ አላቅም፣ የኔ አመለካከት ነው። እና ሀይሚ ብቻዋን ያመጣችው ይሄን ነገር። ግን ደግሞ ይሄን ነገር ሳስብ ደግሞ የሀይሚን ሚስጥር እንዴት ሀይሚ እንደዚህ ሚስጥር ቢኖራት የሀይሚ ሚስጥር ሀሰን ጋር ምን ይሰራል? ማለቴ ይሄን ልል የቻልኩበት ምክንያት ለምን እሱ ጋር በምን ምክንያት ልትሰጠው ትችላለች? ማለት እንደ ድራማው ነው እንጂ የምናወራው እዚህ ጋር ሀይሚ እንደማትውልበት እዚህ ቦታ ላይ እናውቃለን ሁላችን፣ ደጋግመን ማውራት አይጠበቅብንም። ግን የምታወራው ወሬ ነው አሁን ሀሳብ አስተያየት መስጠት የምንችለው ቤተሰብ ስለምታወራው ወሬ ነው ሀሳብ መስጠት የምንችለው ማለት ነው። ግን እና ሀሳብ ልሰጣችሁ የፈለኩት ምንድነው የሀይሚ ሚስጥር እንዴት ሀሰን ጋር ሄደ? ሀሰንስ ደግሞ እዚህ ወንዱ ጎረምሳው የሚለውን ሰውዬ አይቶታል፣ ያውቀዋል ማለት ነው። እኔ እኮ እስካሁን ድረስ እሱ የ prank ኡ ባለቤት እየመሰለኝ ነበር፣ ግን የ prank ኡ ባለቤት አይመስለኝም። የ prank ኡ ባለቤት ሀይሚ ብቻ ናት ነው ወይስ እኔ አይኔ ተሳስቶ ነው? ዛሬ መፍረድ አቅቶኛል። የምሬን ነው። ምክንያቱም ጋል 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 አለብኝ ሀሰን ማለት ነው።
እና በስተመጨረሻም በቃ የሆነ ትግል ሁላ ተያያዙ። ሴት ልጅ ትግል ትይዛለህ እንዲህ ሀሰንዬ ምን አስበህ ነው? ሸሸት ነው እንጂ ሴት ስትታገል ሸሸት ነው የሚለው፣ ወይም ደግሞ እንደ ቡራዬ ዝም። እና ለማንኛውም ያው የርዕሳቸው ነው፣ የርዕሳቸው style ነው እንደዚህ ያስደረጋቸው፣ ሌላ ነገር አይደለም። እነሱ ሌላ peace ናቸው። ይሄኔ ከተመታች በኋላ ማለት ነው አሻሽጦታል ሀሰን ማለት ነው። ሚስት እዛ ሚፍታህ ጋር ውድድር ይዛለች፣ የምግብ ውድድር። አንተ ደግሞ እዚህ ጋር ከሀይሚ ጋር ለምን እንዲህ አንቺ ለምን እንዲህ ሆንሽ ትላለህ፣ ትጨቃጨቃለህ። ወይኔ ጉድ እኮ ነው፣ ጉድ ነው ዘንድሮ የሚባለው። እኔ ልጁ መጥቶ እስከማየው ድረስ ቸኮልኩኝ ቤተሰብ ማለት ነው። እና ምንም እኔ ምንም የገባኝ ነገር የለም ቤተሰብ። ምክንያቱም እኔ ማለት አንደኛ ፎቶ አለ ቪዲዮ አለ ይላሉ። ማሳየት ከፈለጋችሁ እኮ አንዴ ማሳየት ትችሉ ነበር። ያው እንግዲህ እቅዳችሁ እስከምን ድረስ አናቅም። ቤተሰብ በዚህ መልኩ በተረጋጋ መልኩ ማየት ነው ያለባችሁ። ግን የሆነ ቦታ ሀይሚን ዘቅዝቃችሁ አይቻችኋለሁ። ግን ባትዘቀዝቁስ ቆይ፣ ባትሳደቡስ ቆይ፣ ዝም ብላችሁ ማየት አትችሉም? ቆይ እኔ ግርም የሚለኝ ነገር ለምንድን ነው የምትዘቀዝቋቸው? ቆይ ምን ይመጣል? ዛሬማ ጋሽዬ ራሱ በነ አብርሽ በጣም ተናዶ ኤፋ ቡታጅራ ሄዶ ወይኔ ሀይሚም አይቀርልሽም አንድ ቀን ጋሽዬ ጉድሽ ነው ጉድሽ ነው ሀይሚዬ፣ ጋሽዬ አይለቅሽም አይለቅሽም። ለአብርሃም ከመጣ አንቺም አይቀርልሽም፣ ብሩኬም አንቺም አይቀርላችሁም። ላይ ብሩኬ እዚህ ጋር የለበትም። ብሩኬ ሀይሚ ናት። ያው ሀይሚ ጋሽዬ ከመጣ ጉድሽ ነው። ቶሎ ብለሽ ይህን prank ጨርሺ ቶሎ። ቤተሰብ ራሱ እየተጨነቀ ነው በጣም። እና ዛሬ ሁለት ልጆች ሆስፒታል ገቡ በሀይሚ ምክንያት፣ ሀይሚ ስትሰደብ መቋቋም አልቻሉም ብለው ሲያለቃቅሱ አይቻለሁ። ኧረ እናንተ ምን አስባችሁ ነው? አሁን እኮ እናንተ ሆስፒታል ገብታችሁ ታማችሁ ማለት ነው፣ ፎቶአችሁ ሲደርሳቸው ፎቶአችሁን እንኳን በእኔ ምክንያት ታመመች፣ በእኔ ምክንያት ሆስፒታል ገባች ብላ ፎቶአችሁን አትለጥፍላችሁም። እናቴ ሁሌ ወደፊት ስራዋን ብቻ ነው የምታስበው። ሀይሜም ብሩኬም ሀሰንም ማንም ሰው እኔ የሚገርመኝ ማለት ነው ሰው እኮ ወደን እናውቃለን። ሰው ከእናታችን በላይ አሁን የምንወደው ሰው አለ? እስኪ ጻፉልኝ comment ስር ከእናታችሁ በላይ የምትወዱት ሰው አለ? የለም። ከእናት በላይ የሚወድ ሰው የለም። አሁን እናታችሁን ጥላችሁ ስደት ሀገር ስንት ዓመት የኖራችኋላችሁ? ለእናታችሁ አሁን ታመመች የሆነ ነገር ሆነች ስትባል ምን ተሰምቷችሁ ያውቃል? የሆነ ነገር ይሰማችኋል አይደለ? ከዛስ እናታችሁ ስትድናለች፣ ስትድንስ እንዴት ትሆናላችሁ? ጤነኛ ትሆናላችሁ። እስከዛ ድረስ ለምንድን ነው ታመን ሆስፒታል ገባን የምትሉ? ለምን ከአንዱ አንዱ አትማሩም? ከአንዱ እነሱ ስንት ጊዜ ነው እንደዚህ ድራማ የሚሰሩት? እሺ በብሩኬ prank አትማሩም? እሺ በሃይሚ በመጀመሪያው በሃይሚ prank የ3 ቀኑ prank በሱ አትማሩም? እኔ አሁን የዛን ጊዜ ማለት ነው በጣም ነው የደነገጥኩት። የዛን ሰዓት ደንግጬ በቃ እውነት የሃይሚ እንደዚህ ናት እንዴ ብዬ ሃይሚን በዛ ቦታ ላይ ስለማልጠብቃት የመጀመሪያው prank ጊዜ ወይኔ ሃይሚ ምን ሆና ነው ለምን ብሩክን ከዳችሁ ምናምን ብዬ እንደውም ስሜታዊ የሆንኩ ብዙ ነገር እየተናገርኩ በዛን ሰዓት ብዙ ልጆች ተቀይሞኝ ሁላ ነበር። ግን ያው በመሀል ይቅርታ ጠይቄ ተስማምቼ አሁን ላይ ገብቶኛል። በቃ ምንም ይዘው ቢመጡ ምን እኔ እየሰራሁ ያለሁት የተናገሩትን ነገር ነው የምሰራው እንጂ ሌላ ነገር አለም። እና ቤተሰብ የዚህን ያክል ለምንድን ነው የማትነቁት? ቆይ ተመልካቾች፣ አንዳንድ ተመልካቾች ለምንድን ነው የማትባንኑት? ለምን የሌላ ሰው ቪዲዮ አታዩም? የሃይሚን ብቻ የምታየው ከሆነ የሌላ ሰው ቪዲዮ አይታችሁ እኮ መረዳት እኮ ነው። ከአንዱ አንዱ ጓደኞቻችሁ live ላይ የተለያየ ነገር ላይ በሰዓቱ ልትናደዱ ትችላላችሁ። ግን እንደዚህ ስሜታዊ ሆኖ ታሞ ሆስፒታል የሚገባ ማን ነው? ለምን ደግሞ የሚገባው ሆስፒታል? እኔ በሰዓቱ እናደዳለሁ። ልክ ስናደድ በቃ ነገ ደግሞ ተቃቅፈው ምናምን ተሳስቀው የሚመጡትን መንፈስ ነው የማስበው። ከዛ በኋላ ይለቀኛል። خلاص አልደግመውም። እንደዚህ አይነት mood ላይ ካሉ ሲጀመር ቪዲዮአቸውን ጨርሳችሁ አለማየት። በቃ የምትናደዱ የምትታመሙ ከሆነ ለምን በቃ ቅድሚያ ሰው አይበልጥም? ከገንዘብ እኮ ሰው ይበልጣል። ገባችሁ? ስለዚህ ስትድኑ በጥሩ መንፈስ ሲመጡ ተረጋግታችሁ የዛን ጊዜ ቪዲዮውን እየከፈታችሁ ማየት በጥሩ መንፈስ ሲመጡላችሁ። አሁን ላይ የምትረበሱ የምትታመሙ ከሆነ ለምን ለራሳችሁ ቅድሚያ ቦታ ስጡ? እናንተ እንዳትታመሙ አትጠነቀቁም? እነሱ እንደዚህ ብለው ሰርተው ምን ያክል ገቢ እንደሚያገኙ አስቡት። ይሄ ገቢ ካልተገኘ ደግሞ ቤት ተከራይቶ መኖር የለ፣ በየጊዜው ፀጉር መሰራት የለም፣ በየጊዜው ጥፍር መሰራት የለም። ይሄን ማሰብ አለባችሁ። ኢትዮጵያ ኑሮ ውድ ነው። አንድ መጥበሻ 2000 ብር ነው። 200 ብር አላልኩም፣ በድሮ 2000 ብር ነው። ይሄን ያክል ሆኖ ታዲያ እነዚህ ልጆች ካልሰሩ ከየት ያመጣሉ? ግዴታ ህዝቡ ደግሞ የሚፈልገው እንደዚህ አይነት ወከባ ነው፣ ግርግር ነው የሚፈልገው። በቃ መጠቀም አለባቸው። ስለዚህ እናንተ ይሄንን ለምንድን ነው የማትገነዘቡት? እኛ ትንሽ የገባን ገባን የምንለውን እንነግራችኋለን፣ ግን እንደ ጠላት ነው የምታየውን እኛን ማለት ነው፣ እንደ ጠላት፣ እግዚአብሔርን እንደ ጠላት እንጂ አሁን እንደው እነሱ የሰሩትን ቪዲዮ እኔ እዚህ ጋር ወጥቼ ያወራሁት ወሬ ቁም ነገር የለውም አለው እንዴ አለው። ለምን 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 ትታመማላችሁ? ለምን ወደ ራሳችሁ አትመለሱም? ለምን የራሳችሁን ኑሮ አትኖሩም? ስንትና ስንት ከእናታችሁ በላይ የምትወዱ ሳለ እወዳታለሁ፣ ውደዷት። ግን ብትወዷት ደግሞ ራሳችሁን እያጣችሁ አይደለም እንዴ? ስንት እህታችሁን ያጣችሁ የላችሁም? አላችሁ። እናታችሁን ያጣችሁ የላችሁም? አላችሁ። ምን ሆናችሁ ተቋቁማችሁ እየኖራችሁ ነው? እንኳን አይደለም ይሄ ለ15 ቀን ለሳምንት የሚሰራ prank ስሜታዊ ያደርጋል። ማንኛውም ነገር ግን ሲቀር ይቀራል። ካላያችሁት እኮ ምንም አትሆኑም። እናንተ የምትታመሙ ከሆነ ለምን ታያላችሁ? በኋላ ታርቀው መጡ ሲባል ስታዩ የዛን ሰዓት ቪዲዮን ታዩታላችሁ። እንዴ ብልጥነቱም በራሳችሁ እጅ እያለ፣ እውቀቱ በራሳችሁ እጅ እያለ ለምንድን ነው የምትቃጠሉት? ግርም እኮ ነው የሚለኝና እኔ ለእናንተ ብዬ እንጂ እንደዚህ ምለው እውነት አንዳንዴ እኔ ስደት ላይ ሆኜ ስላለው ይከፋኛል እንደዚህ አይነት ነገር ሳይ። ዛሬ አሁን እያየው ነበረ እና ለራሳችሁ ሆኑ ቤተሰብ። የእነሱ አንድና አንድ ስራ ነው የያዙት እንጂ የሆነ መጥፎ ነገር ቢሆን ከካሜራ ጀርባ ይፈታል እንጂ እንዴት ካሜራ ላይ ወጥተው እንዴት ገበናቸውን ሚስጥራቸውን ያወራሉ ብላችሁ ታስባላችሁ? ግዴታ አንድና አንድ የተፈለገው ለስራ ነው idea ው። ለስራ እስከሆነ ድረስ ደግሞ እናንተም ባያችሁት ነገር ላይ እያያችሁ መዝናናት፣ የሆነ ካዘናችሁ ማዘን፣ ከዛ ደግሞ ወደ ስራችሁ፣ ስራችሁን ከሰራችሁ ነው ሰው የምትሆኑት። እሺ እንጂ አሁን ታመሽ አንድ ቀን ብትታመሚ በማግስተኛው ቀን መታ ነው ሴትዮሽ የምታስነሳሽ ሆስፒታል ሆስፒታል የምትወስድሽ እንዳይመስልሽ። ስለዚህ please ራሳችሁን ሁኑ እህቶቼ። እኔ ለእናንተ አስቤ ነው፣ ሌላ ነገር አይደለም። አመሰግናለሁ። መልካም ጊዜ። Bye bye።